እንግዲህ ባሳለፍነው ሳምንት ከተሰሙ በጣም አሳዛኝ አደጋዎች መካከል አንደኛው በዓለም ላይ መነጋገሪያ ነበር። ሀገራችንም ላይ እንዲሁ በስፋት መነጋገሪያ እንደነበር ይታወቃል። የሊቨርፑል ተጫዋች የሆነው የዲያጎ ዦታና የወንድሙ አንድሬ ህልፈተ ህይወትን ተከትሎ ብዙዎች ስለ ህይወት ያለን አተያይ በራሱ እንዲቀየር ያደረገ ይመስለኛል አደጋው። ምክንያቱም ምንሞት አይመስለንም አይደል ብዙ ጊዜ፣ እና በተለይ ደግሞ የእሱ ተጫዋች ላይ ያገኛቸው ነገሮች በጣም ድል ነበር። በብሔራዊ ቡድን ደረጃ የኔሽን ሊግን አንስተዋል። ሊቨርፑል ደግሞ የፕሪሚየር ሊግ ዋንጫንም እንዲሁ አንስተዋል። 20ኛ የፕሪሚየር ሊግ ዋንጫውን የዛ ቡድንም አባል ነበር። የፖርቱጋል ብሔራዊ ቡድንም ተጫዋች ነው ይህ ተጫዋች፣ የዛም አባል ነበር። ከዛ ደግሞ የሰርግ ስነ ስርዓቱንም ደግሞ ያካሄደው በዚህ 2 ወር ውስጥ ነው። እንግዲህ በእነዚህ 2 ወራት ጊዜ ውስጥ ድብልቅልቅ ያለ የህይወት ገጠመኝ ነው የገጠመው። ከዛ ደግሞ አሁን ደግሞ ስለ ህልፈቱ ዓለም እያወራ ይገኛልና አንዳንድ ጊዜ ህይወት እንዴት ባለና እንዴት ባለ መንገድ እንደሚቋጭ አናውቅም። ግን ብዙዎችን ያሳዘነ አደጋ ነው። 28 አመቱ ነው። የሶስት ልጆች አባት ነው። ቀደም ሲል እንዳልነው ጋብቻውን ከፈጸመ ደግሞ በጣም ጥቂት ጊዜ፣ ምናልባት የ2 ሳምንት ጊዜ ነው የነበረውና በጣም ትንንሽ ልጆችም አሉት። ያገኛቸው ድሎች፣ በህይወቱ የሆኑለት ነገሮችና ከዛ ደግሞ በሞት መሰናበቱ የሚያሳዝን ነው። ለቤተሰቦቹ ደግሞ አሳዛኝ ነው አይደል? ሁለት ልጆች ነው ያላቸው። ሁለቱንም ልጆች ነው በህልፈት ያጡትኝ ወይም ደግሞ በህይወት የተለዩቸው ሁለቱም ልጆች ናቸው። በየትኛውም የህይወት መስመር ውስጥ ብንሆን እና ያለ ሰው ይሄን ቢሰማው፣ ምናልባት እግር ኳስንም የማያውቅ፣ ስለ እግር ኳስ ምንም የማያውቅ ሰው ቢሰማውም በጣም የሚያሳዝን አይነት አደጋ ነውና እናንሳ ውስጥ እሱን።
በዚህ ሳምንት ከሰማናቸው ዜናዎች በሙሉ በጣም ብዙ ሰዎችን ያስደነገጠ ነው። ምናልባት አንዳንድ ጊዜ ተጫዋቾች ሲጫወቱ ከምናያቸው፣ ከሚያሳልፉ፣ ስራቸውን ከሚሰሩበት ህይወት ጀርባ ምን አይነት ማንነት እንዳላቸው ለማየት እድል የሰጠ ይመስለኛል። ያ ብዙዎቻችን ሲጫወቱ ነው የምናውቃቸው። በሳምንት አንድ ቀን ወይ በየ3 ቀኑ እንደዚህ በቴሌቪዥን መስኮት ነው የምናያቸው። ከዛ ከአንዱ ክለብ ወደ አንዱ ተዘዋወረ ሲባል ስንት ወጣበት እንደዚህ ምናምን ቁጥራዊ መረጃዎችን ነው የምናውቀው። ህይወት ሰዋዊ ህይወታቸውን ብዙ አናውቀው። ይሄኛውን ለማየት እድል የሰጠ አጋጣሚም ነው ብዬ አስባለሁ። ምክንያቱም ቅድምም ከስቱዲዮ ውጭ ስናወራ ነበረ፣ መልእክት ይጽፉ ነበረ ጓደኞቹ ስትይኝ ነበር፣ ልብ የሚነካ ሰው እንዴት አይነት ግንኙነት እንደነበራቸው፣ ምን አይነት ሰው እንደነበረ ምናምን። እኔ አሁን ለዲያጎ ጆታ ሊቨርፑል ውስጥ በስሙ መዝሙር እንደነበረው አሁን ከሞተ በኋላ እውነቱን ለመናገር ያወቅኩት።
የምርህን ነው? በጣም
እነዛን የሚያካክሉ ትልልቅ ተጫዋቾች ባለፉበት ክለብ በስሙ መዝሙር ያለው ደግሞ ሁሌ ጀማሪ ያልሆነ ተጫዋች እንዴት ልባቸው ውስጥ ቢገባ ነው ብለሽ ታስቢያለሽ?
በነገራችን ላይ በሊቨርፑል የደጋፊ culture ውስጥ ላሉ ተጫዋቾች አሁን ከስር እየሄደ ያለው ሙዚቃ ማለት ነው፣ እየሄደ ያለው ሙዚቃ የማውጣት ነገር ወይም ደግሞ በስማቸው አለ አይደል? አሁን የነ ሉዊስ ዲያዝም የነ ቨርጅል ቫን ዳይክ ምናምን ስትሰማቸው የአይነት culture አላቸው ለሚወዷቸው ተጫዋቾች። በክለብ ውስጥ ላለፉ ተጫዋቾች ስቴዲየም የሚዘምሯቸው የተለያዩ ዝማሬዎች አሉ። አንዱም የዲያጎ ዦታ ዝማሬ ነው አንተ እንዳልከው።
አዎ፣ እና ተጫዋቾች ጓደኞቹ አሁን እንደውም የዓለም የክለቦች ዋንጫ እየተደረገ ነው።
ዋንጫ
እዛ ላይ የሚሳተፉ ተጫዋቾቹ even የህሊና ጸሎት በሚደረግበት ሰዓት ሌላ ጊዜ እንደምናየው ዝም ብሎ አይደለም፣ እየተንሰቀሰቁ ያለቅሱ ነበረ ምናምን። እና ለጓደኛቸው ያላቸውን ሰዋዊ ማንነታቸውን በአጠቃላይ ተጫዋቾቹን እንድናይ እድልም የሰጠ ነው። እና እንዲህ አይነት አጋጣሚዎች ምናልባት ተጫዋቾችን በቁጥር ብቻ የምናውቃቸውን ተጫዋቾች በማዝናናት፣ እንግዲህ አሁን ስፖርት መዝናኛ ነው በሚለው ጉዳዩ ከዛ ከፍ ያለ ኢኮኖሚያዊ ብዙ ጉዳዮች አሉት። ግን እኛ ሀገር የአውሮፓውን ኳስ የምናየው ከመዝናናት አንጻር ስለሆነ ከዛ ያለፈ ሰዋዊ ማንነት ያላቸው ሰዎች መሆናቸውን በዚህ አጋጣሚም ስለ ሕይወት ያለንንም ትርጉም ደግሞ አሁን ቅድም ስትዩ እንደነበረው አንድ ሰው ከውልደቱ እስከ ህልፈቱ ድረስ ምን አይነት life ሊያሳልፍ ይችላል ብለን ብንገምት ያለፉት የዲያጎ ጆታ 2 ወራት ማሳያ ናቸው ብዬ አስባለሁ። መድረስ የሚፈልግበት ጥግ ላይ ደርሷል። ማየት የሚፈልገውን ነገር ሁሉ አይቷል። ከዛ መጨረሻውንም ደግሞ አየንና ይሄ 2 ወር ሁሉም ሰው በህይወቱ ሊያጋጥመው የሚችለውን ነገር እንደው ቀንበብ አድርጎ ያሳየ አጋጣሚ ነው ብዬ አስባለሁ።
ይቅርታ፣ ያው እግር ኳስ ስናነሳ በሜዳም ከሜዳም ውጪ ብዙ አሳዛኝ ክስተቶች ይከሰታሉ። ከሜዳም ውጪ ከተከሰቱ ክስተቶች አንደኛው የዲያጎ ጆታ ነው አይደል? እነ ማርክ ቪቪያን ፎዬን በተመለከተ ደግሞ እዛው ሜዳ ላይ በድንገት ከልብ case ጋር በተገናኘ እዛው ህይወታቸውን ያጡ እግር ኳስ ተጫዋቾችን ስታስብ እግር ኳስ ከእግር ኳስነቱ ባለፈ የተሻገረ የሆነ፣ ምክንያቱም ወደ ውስጥ ከስሜት ጋር የተገናኘ ወይም ቁርኝት ስላለው የእነሱ ስሜት ወደ አንተ ይጋባብህና ነገሮችን በተለየ ሁኔታ እንድታይ ያደርግሃል። ልክ ሰዎች ናቸው ለካስ የሚል አይነት እሳቤ። አሁን የምናያቸው በእግር ኳስ ዓለም ውስጥ ቁንጮ የሚባሉት ሰዎች፣ እግር ኳስ ተጫዋቾች በቃ ስኬታቸውን ብቻ ስለምናይ ነገ የሆነ እኩይ ነገር ያጋጥማቸዋል የሚል እንትን የለንም እና ድንገት እንደዚህ አይነት ነገሮች ሲከሰቱ ወደ ቀልብህ እንድትመለስ ያደርጉሃል። ለካስ ሰውነት የሚባል ነገር አለ፣ ለካስ ሞት የሚባል ነገር አለ፣ ለካስ ጥረህ ግረህ ምን የሚለውን ነገር እንትን ጨርሰው ከስኬት ማማ ላይ ደርሰው እንደ ማራዶና እንደነ ፔሌ አይነቶቹ በቃ እነሱ ሩጫዬን ጨርሻለሁ በማለት ጫማ ከሰቀሉ በኋላ በተፈጥሯዊ መንገድ እንትን ይሄዳሉ። አንዳንዶቹ ደግሞ ልክ እንደ ዲያጎ አይነት በወጣትነታቸው ብዙ መስራት እየቻሉ ህይወታቸውን ሲነጠቁ ታያለህ። በመኪና አደጋ፣ በተለያዩ እንትኖች ማለት ነው። አንዳንዶቹን ደግሞ ተፈጥሮ case እንደ ፎያ አይነቱ ደግሞ እዛው ሜዳ ላይ ብዙ የምንጠቅሳቸው ተጫዋቾች አሉ። በተለይ የሚያስለቅስ እንትን ያላቸው ማለት ነው ሁኔታውን ስታስብ። ስለዚህ ሰው ለካስ ሲወጣም ይሄ በ risk management የሚባል ትምህርት አለ አይደል? ሁሉም ሰው የምተነፍሰውም probability ነው፣ 50-50 ነው፣ ላይመለስ ይችላል። ስተነፍስ ወደ ውስጥ የምታስገባው ወደ ውጭ ላይወጣ ይችላል የሚል እሳቤ አለ። ልክ እንደ ሳንቲም ይሄ አንበስ ነው ምናምን ሰውና አንበስ እንደምትለው ማለት probability ነው ሁሉም ነገር። እና የሰውም ልጅ ህይወቱ እንደዛ ሆነ የምትረዳበት ክስተቶች አንደኛው የዲያጎ ሁኔታ ነው።
አዎ፣ በነገራችን ላይ ምናልባት እኔ ስለ ዲያጎ ዦታ የሊቨርፑል ደጋፊም ስለሆንኩኝ ምናልባት በጣም underrated ከሆኑ ሊቨርፑል ቤት ውስጥ ተጫዋቾች መካከል አንደኛው እንደዛ ይሰማኝ ነበረ ከዛ በፊት፣ አሁን ከህልፈቱ በፊት ማለት ነው። አሁን ነበር እንዴት ቅርብ ነው እንዳሉት እኮ ነው አይደል እቴጌ ጣይቱ? እንደዛ አይነት ተጫዋች ነው። በጣም ጎበዝ ተጫዋች ነው። በተደጋጋሚ ጉዳት ቢያጋጥመውም ግን ሊቨርፑል ቤት ውስጥ ካሉ ተጫዋቾች መካከል underrated የነበረ፣ እንደውም አሁን እንደውም በሞቱ የሚሰጡ አስተያየቶች ምናምን በጣም ገለጡት ብዬ አስባለሁ እንጂ እንደዚህ አይነት ተጫዋች ነው። እና እሱም የሆነ ጊዜ ላይ ሲጠየቅ በጣም underrated ተጫዋች ብለህ የምታስበው ነው ሲባል እኔ የሚል interview እንደነበረው አስታውሳለሁ። እና በጣም ጥሩ የሆነ ማህበራዊ ህይወት ያለው የሚሰማው፣ ከዚህ በፊት እንደውም የሉዊስ ዲያዝ አባት ታግተው በነበረ ሰዓት ላይ ያደረገው ነገር እንደውም በጣም አነጋጋሪ ነበር እኮ አይደለ? የሊቨርፑል ክለብ እረፍት ሰጠው አባቱ ስለታገቱ ኮሎምቢያ ላይ። ከዛ ግን ጎል ልክ ከገባ በኋላ፣ ጎል ካስቆጠረ በኋላ ከሉዊስ ዲያዝ ጎን ነኝ የሚለውን አይነት ነገር፣ የአባቴን መልሱልኝ አይነት ጥያቄ ይጠይቅ ነበረ። እና ሉዊስ ዲያዝ በወቅቱ ከሱ ጎን እንደሆነ ልክ ጎሏን ካስቆጠረ በኋላ የሉዊስ ዲያዝን ቲሸርት አንስቶ ያሳየበት ሁኔታ ምን አይነት ማንነት እንዳለው ያሳየም አጋጣሚ ነው ብዬ አስባለሁ። እና አንድ Beyond the Match የሚል የማህበራዊ ትስስር ገጽ ላይ የተጋራ አንድ መረጃ ነበር። በተለይ ከዲያጎ ዦታ ህልፈት ጋር ተያይዞ ዲያጎ ዦታ በኢንስታግራም ገጹ ላይ ወደ 2.8 ሚሊዮን ህዝብ ይከተለው ነበረ እና ልክ ከህልፈቱ በኋላ የተከታዮቹ ቁጥር ወደ 4.4 ሚሊዮን ህዝብ እንዳደገ ያሳያልና ምናልባት ይሄ በደንብ ያስተምረናል ብዬ አስባለሁኝ። ጥሩ ለሰዎች ያለንን መውደድና ፍቅር የምንገልጠው መቼ ነው? ልክ ስናጣቸው ነው ወይ? አንዳንድ ጊዜ እንዲህ አይነት ስፍራ በሰዎች ልብ ላይ እንዳለው ያቅ ነበር እንዴ የሚል ጥያቄ እኮ እንድናነሳ ያደርገናል አይደልና? ስለዚህ ምናልባት በህይወት አጋጣሚ ለእኛ መልካም የሆኑልን የምንወዳቸው ሰዎች በስራም አጋጣሚ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ እንዲሁ በማህበራዊ ሚዲያ አይተናቸው የሆነ በዝናቸው የምናውቃቸው ምናምን ሰዎች ሊኖሩ ይችላሉና ያለንን መውደድና ፍቅር በህይወት እያሉ መግለጥ በጣም አስፈላጊ ነገር ነውና አያየውም እሱ ግን የተከታዮች ቁጥር አሁን የተከተሉት ስለሚወዱት ነው ወይ ስለሱ መረጃ ለማወቅ ነው ምናምን የተለያየ justification ሊቀርብ ይችላል። ግን የምንማርበት ነገር ግን አለ። በቃ ያለው መውደድ ነው ብለን እንውሰድለት። በቃ ሰዎች ፍቅራቸውን አሳይተውታል ብለን እናስብና በህይወት እያለን ለሰዎች መልካም አመለካከት ካለንና እኔ እኮ ለአንተ ጥሩ አመለካከት አለኝ፣ ለአንቺ ጥሩ አመለካከት አለኝ፣ በጣም ነው በቃ ማደንቅሽ እንደዚህ የሚለውን ነገር አታያችንን መግለጥ መቻል አለብን። ምክንያቱም ህይወት እንዴት እንደሚወስደን አናቅም። ልክ እኛ ከዚህ ስንወጣ ምን እንደምንሆን አናቅም። እንግዲህ እንደ ዲያጎ ዦታና እንደ ወንድሙ ሀሳብ ቢሆን እንግዲህ ፖርቹጋልን border አቋርጠው በስፔን በኩል አድርገው እንግሊዝ በመርከብ አድርገው እንግሊዝ ሄደው የልምምድ ይሄ pre-season ኑን ለመጀመር ነበር ሀሳባቸው። ግን ሰው እንዳሰበው አይውልም። ስለዚህ እንዳሰብነው ካልዋልን ስለ ሰዎች ያለን በጎ አመለካከት ካለ ወዲያው መግለጥ፣ በህይወት እያለ መግለጥ የሚለውን ነገር በጣም መማር ያለብን ይመስለኛል። እንደዚህ ሳስብ ነበር ይሄን መረጃ ሳየው።
መቼ ቢሆን ነው የሚጠቅመው እኮ ነው አይደለ? አሁን ካለፈ በኋላ ይሄንን ፍቅር ማሳየት ምንም አይጠቅመውም። በህይወት ካለፍን በኋላ ያለው ህይወት ሌላ ነው። እንደየአመለካከታችን ቢለያይም ግን እዚህ እንደምናየው አይነት አይደለም። እዚህ ሆኖ አሁን እንደው አጋጣሚ ሆኖ እነ ዲያጎ ዦታና ወንድሙ በመኪና አደጋ ሆነና ህይወታቸው ያለፈው እንጂ በሌላ በ stress ቢሆን፣ በጭንቀት ቢሆን ወይ የሰው ፍቅር በማጣት ጭንቀት ውስጥ ገብተው ቢሆን ኖሮ የሞቱት ከሞቱ በኋላ ያሳየነው ፍቅር ከሞት አያተርፋቸውም ነበር ማለት ነው። ስለዚህ መቼ ነው worth የሚያደርገው እኛ የምናሳየው ፍቅር ለእነዚህ ሰዎች መቼ ነው? በእኛም ባህል የሞተን ማወደስ ነው የሚቀናን። ከሞተ በኋላ እንደውም የሞተ አለመውቀስ of course መወቀስ የለበትም፣ ግን ምናወድሰውስ እስኪሞት ጠብቀን ነው ወይ ሰው የሚሉ ጉዳዮች መነሳት አለባቸው። በህይወት እያለ ብዙ ነገር ማድረግ ስንችል እንደው ገንዘብ እንኳን ማዋጣት የሚቀናን ለቅሶ ላይ ሲሆን ነው። እንደው የደስታ ነገር ላይ ሲሆን ብዙ ቁጥብ እንሆናለን ይመስለኛል። ለቅሶ ሲሆን ግን ገንዘብ ማዋጣቱም ለቅሶ መደራረሱም ምናምኑም እንዲሁ በርትቶ ይታያልና በህይወት እያለ አንድ ሰው ማድረግ የሚገቡን ነገሮች በሙሉ ማድረግ ተገቢ ነው የሚሆነው። አለዛ ጊዜውን ያልጠበቀ ጥሩ ምግባር ቢሆንም፣ ፍቅርን መግለጽ ማሳየት ጥሩ ምግባር ቢሆንም ግን እያሉ ቢሆን ደግሞ ውጤታማ ይሆናል ብዬ አስባለሁ።
አዎ፣ እንደውም ከዚህ ጋር የተያያዘ አስተያየት የተለያዩ ሰዎች አስተያየት እየሰጡ ነበረ በዲያጎ ዦታ ህልፈት ዙሪያና ጆዜ ሞሪኖ የሰጡት አስተያየት ነበረ። ሁሉም ሰው ሲሞት መልካም ሰው እንደሆነ ይነገራል። በቃ ማለት በቃ እከሌ ሲያልፍ በህይወት የፈለገ መጥፎ የምትለው ሰው ጥሩ ነው ብለን ነው የምናስበው። ዲያጎ ዦታ ግን የምርን በህይወት እያለ ጥሩ ነበር የሚል አይነት አስተያየት ሰጥተዋል። እና ብዙ ጊዜ ሰዎች በህይወት ሲያልፉ
የገባኝ ነገር ማስቴ ብዙ ከዚህ በፊትም እንግዲህ ህይወታቸው ያለፈ በእንደዚህ አይነት አሳዛኝ አጋጣሚ ባይሆንም በተለያየ መንገድ ትልልቅ ታሪክ ሰርተው ያለፉ፣ even በታሪክ ምርጥ የሚባሉትን ማራዶና እንኳን ሲያልፉ እንዲህ አይነት ልብ የሚሰብሩ መልእክቶችን እምብዛም አላየሁም እና የዲያጎ ጆታን ምን አይነት personality የነበረው ሰው እንደሆነ ያሳያል ብዬ አስባለሁ።
እሱ ብቻ ሳይሆን ግን የነበረበት ሁኔታ በጣም ወጣት ነው። ምናልባት በእግር ኳስ ከ25 ጀምሮ ያለው እንደዚህ እስከ 30 እስክደርስ ያለው በጣም peak የሚባል ደረጃ የምትደርስበት ነው። በብቃት ደረጃ በጣም ከፍተኛ ደረጃ የምትደርስበት የእድሜ እንደሆነ ይታሰባል። እድሜው አለ፣ የቤተሰቦቹ ሁኔታ አለ፣ የጋብቻ ሁኔታ አለ፣ የህጻናት ልጆቹ ነገር አለ፣ የሰርጉ ነገር አለ። ከዛ ውጪ በሀገሩም በኔሽን ሊግም በእንግሊዝ ፕሪሚየር ሊግ ላይ ያነሳቸው ድሎች ማለት ተደራራቢ ድሎች ነበሩበት እና እንደ ክለብ፣ እንደ እግር ኳስ፣ እንደ ሙያ ከሙያ አጋሮቹ ጋር ያነሳቸው ዋንጫዎች አሉ ለሀገርም ለክለብም። ከዛ ውጪ ደግሞ እንደ ግል በህይወቱም ደግሞ ሰፊ የሚባለውን የህይወት ምዕራፍ፣ ቤተሰብ የሚባለውን ነገር ወደ ጋብቻ የሄደበት ጊዜ ነበርና የእነዚህ ነገሮች መቀራረብ፣ በተለይ ሰርግና ሞት አንድ ነው በሚል በእኛ ማህበረሰብ ውስጥ በተለይ አይደለ አዎ፣ በቃ አሁን ሰርጉም በጣም ድምቅ ያለ እንደነበረ ይሄ በማህበራዊ ገጽ ላይ በሚጋሩ እንትኖች ታያለ።
Practically የታየው።
ከዛ ግን ብዙም ደግሞ ሳይቆይ በ2 ሳምንት ውስጥ ይሄን ማጣት፣ የቤተሰቦቹ ሁኔታ፣ የባለቤቱ፣ የልጆቹ፣ የእሱ ህልም እና ሁለት ልጆቻቸውን፣ ሁለት ያላቸው ልጆችን ያጡ ቤተሰቦችንም ሲታሰብ ያደጋውን ከፍተኛ ነገር ያደርገዋል። የነ ማራዶና የነ ፔሊ ምናምን ነገር ራሱን ችሎ እነሱ ምናልባት በቃ ቢበዛ 70 80 ነው የሰው ልጅ የሚኖረው የተባለው ላይ የደረሱ አይነት ሰዎች ምናልባት በህይወትም ትልቅ የሚባል ደረጃ ላይ፣ ትልቅ ስኬት ላይ የደረሱ፣ እግር ኳስንም በበቃኝ የተሰናበቱ አይነት ተጫዋቾች ናቸው። በቅቶናል ብለው ይሄ የተዝናኖት ላይ የነበሩ አይነት ሰዎች ነበሩ። የዲያጎ ዦታ እንትን ግን የተለየ ነው አይደለ? ራሱን ችሎ በቃ ገና በሚሰራበት ውጤቱ ይሄ ውጤታማነቱ በሚጎመራበት አይነት እድሜው ላይ ስለነበረ ሀዘኑን በጣም ጥልቅ ያደርገዋል እና ምናልባት አንተ እንዳልከውም ተጫዋቾቹ የሚጽፏቸው አይነት ነገሮች፣ መልእክቶቹ፣ እንዲሁም ደግሞ ያለው ስለ personality ው በራሳቸው በማኔጀሮቹ፣ በቀድሞ የሊቨርፑል ማኔጀሮችም በአሁኑም በብሔራዊ ቡድን ደረጃ ያሉ፣ በቡድን በክለብ ደረጃ አብረውት ያሉት ጓደኞቹ የሚናገሯቸው አይነት ነገሮች በጣም የነገርየውን ሀዘን ይሄ ሀዘኑን ጥልቅ እንዲሆን ያደረገው ይመስለኛል።
አዎ፣ ተጫዋቾቹም ያሳዩት አይነት መተባበር ግን እንደው ደስ የሚል ነው። ተቀናቃኝ ነኝ ብሎ እኮ ብዙ ማለፍ የሚቻል ነበረ ምናምን፣ ግን ለምሳሌ ትላንትና ሲደረጉ የነበሩ ጨዋታዎች ላይ ኡስማን ደምቤሌ ጎል ካስቆጠረ በኋላ የዲያጎ ጆታን የደስታ አገላለጽ ነው የተጠቀመው። ኪሊያን ኢምባፔም የማሸነፊያ ጎል አስቆጥሮ አበርክቷል ለሱ መታሰቢያ ይሁን እንደዚህ የሚሉ ሰው የነበራቸው መተሳሰብ የተቀናቃኝ ቡድን አይመስልም። የራሳቸው ሊቨርፑል ተጫዋቾች or የፖርቹጋል ብሔራዊ ቡድን ተጫዋቾች ብቻ ሳይሆኑ በመላው ዓለም ያሉ ተጫዋቾች ናቸው። እንደ ተቀናቃኝ ሳይሆን እንደ አንድ ወዳጅ፣ እንደ አንድ ወንድም፣ እንደ ጓደኛ ነበረው ጉዳዩን treat ሲያደርጉ የነበረው። መተባበር መንፈሳቸውም ደስ ይላል። ከዚህ የምንማረው ብዙ ነገር አለ ብዬ አስባለሁ። እውነቱን ለመናገር
ምናልባት እንግዲህ የእግር ኳስ ባህሉ ያደገበት ሀገር መሆኑም ይመስለኛል። ከዛ ውጭ ግን በእግር ኳስ ፉክክር ደረጃ በክለብ ደረጃ ትፎካከራል። ለምሳሌ ማንቸስተር ዩናይትድ እና ሊቨርፑል በጣም ተፎካካሪ የሚባሉ እንትን ናቸው፣ የሚጠላሉ አይነት ክለቦች ናቸው። የማንቸስተር ዩናይትድ አምበል ብሩኖ ሲናገራቸው የነበሩ ያስተላልፋቸው መልእክቶች ግን በጣም ልብ የሚነኩ ነበሩ። ምናልባት ከተላለፉ መልእክቶች ውስጥ እኔ በጣም ካሳዘኑኝ ወይም ደግሞ እንደዚህ በቃ ልጆችህን አረሳም አይነት ነገር የምትለውና እንደ እግር ኳስ ሜዳ ውስጥና ከእግር ኳስ ሜዳ ውጭ ያለው ታሪክ ሌላ ነው። እግር ኳስና የተቀናቃኝነቱ አለ፣ የማሸነፍ ነገር አለ፣ ጸቡ ሊኖር ይችላል፣ በጣም ውድድሩ ሊኖር ይችላል። ከእግር ኳስ ሜዳ ውጭ ግን ሌላ ደግሞ ህይወት አለ፣ ማህበራዊ ህይወት የሚባል እንደ ጓደኝነት የምታሳልፋቸው በጣም ብዙ ነገሮች አሉ። ለዛም ነው አይደል ዓለም ላይ እኮ እግር ኳስ ተወዳጅ የሆነበት ምክንያት ሜዳው ላይ ባለው በ90 ደቂቃ ብቻ ሳይሆን ከ90 ደቂቃ ውጪ ያሉ ይሄ off the pitch ያሉ ታሪኮች፣ የሚነገሩ ነገሮች በጣም የተለዩ ናቸው። ለዛም ነው የዓለም ሕዝብ እግር ኳስን የሚወደው። እንደውም የኤቨርተን ደጋፊዎችንም እንደውም እያየው ነበር በከተማ ደረጃ የአንድ ከተማ ክለቦች፣ አዎ፣ የአንድ ከተማ ክለቦች ናቸውና እንጠላላለን የሚሉ አይነት እንኳን አሉ። ግን ሞት የሚባለው ነገር፣ የዲያጎ ዦታ የህልፈት ሁኔታ፣ የልጁ ማንነት እና ደግሞ በአጠቃላይ ያለፈበት የህይወት መንገድና የአደጋው አይነት በራሱ ዓለም በአንድ ላይ ስለዚህ ተጫዋች እንዲያዘን አድርጎታልና እንግዲህ መልካም እንግዲህ ነፍስ ይማር ነው የምንለው። በነገራችን ላይ ለእግር ኳስ ሳምንቱ አይደለም እንደ የሚል ነገር ራሱ እንድናነሳ እኮ ያደርገናል። ትናንትና የአውሮፓ የምንድን ነው የዓለም የክለቦች ሻምፒዮና ላይ አዎ ጀማል፣ አዎ በጣም ጀማል ሙሲያላ አሳዛኝ አደጋ፣ ምናልባት 5 ወር ሊያርቀው ይችላል፣ ግን አደጋው በጣም ያስፈራ ነበረ።
ክለቦች ዋንጫ ላይ
በጣም የእግሩ የአሰባበር ሁኔታ ምናምን ነገር እና የዶናሩማን እንትን ስታይ፣ reaction ስታይ የአደጋውን ጥልቀት ትረዳለህ።
ውድድሩ ላይ
ጉዳት ያደረሰበት እንግዲህ የፔዤው ግብ ጠባቂ ነው እና ልክም አልነበረም። በእርግጥ ከኳስ ውጪ ነው ልጁን የሰበረውና የእግር ኳስ ሳምንት አይደለም እንደ የሚል ጥያቄ ራሱ እንድናነሳ ያደርገናል።
ዘግናኝ መሆኑን የምታውቂው እነ even እነ ሀሪ ኬን የሆነ አይነት አስደንጋጭ ነገር እንዳየ ሰው ጭንቅላታቸውን ይዘው ሁሉ ነበር ካሜራ ውስጥ የገቡት።
አዎ፣ በጣም አስደንጋጭ ነበርና ምናልባት ለእግር ኳስ ሳምንቱ አይሆንም ወይ ይሄ ሳምንት የሚል ነገር እንድናነሳ ያደርገናል።